ተመልካቾቻችን፣ ዛሬ በዚህ ቪዲዮ petroleum jelly ወይም በቫዝሊን የምናገኛቸውን 10 የውበት ጥቅሞች እናያለን። አንደኛ፣ ማስካራችንን ለማስለቀቅ። ሽፋሽፍቶቻችንን ከማለስለስ በላይ በፍጥነት እንዲያድጉም ያደርጋል። እንዲሁም ሜካፕ በማንጠቀምበት ወቅትም ወዛማ ሽፋሽፍቶች እንዲኖረን ያደርጋል። ሁለተኛ፣ ቅንድባችንን ቅርጽ ለማስያዝ። በስሱ ብሩሽ ወይም ጣቶቻችንን ተጠቅመን ቅንድባችንን ብንቀባው የቅንድባችንን ፀጉሮች በቀላሉ ቅርጽ ማስያዝ እንችላለን። ሶስተኛ፣ የተቀባነው ሊፕስቲክ ጥርሳችንን እንዳይነካ ያደርግልናል። ጥርሳችንን በትንሹ ቫዝሊን በመቀባት የከንፈር ቀለማችን ጥርሳችንን እንዳይነካው መከላከል እንችላለን። አራተኛ፣ የፊታችንን የቀለም tone ፈካ ለማድረግ። ፊታችን ላይ ነጭ ነጭ ምልክት እንዳይወጣ ወይንም ፈካ እንዲል የፈለግንበት ቦታ ላይ ቫዝሊን በመቀባት ቆዳችን ፈካ ያለ እንዲሆን ያደርጋል። አምስተኛ፣ ጥፍር ቀለምን ለማስለቀቅ። ጥፍራችንን በምንቀባበት ወቅት በመጠኑም ቢሆን ወደ ግራና ቀኝ ቆዳችንን ልናስነካ እንችላለን። ይህንንም ለማስለቀቅ ልንቸገር እንችላለን። መቀባት ከመጀመራችን በፊት ግን ቆዳችንን በትንሹ ቫዝሊን ብንቀባ በቀስታ ስንጠርገው ቀለሙ ሙሉ ለሙሉ ከቆዳችን ላይ ይለቃል። ስድስተኛ፣ ለከንፈራችን scrub ለማዘጋጀት። መጠነኛ ቫዝሊንን ከስኳር ጋር በማደባለቅ ከንፈራችንን ቀብተን በስሱ ብንፈገፍገው ከንፈራችን ላይ የደረቁ የሞቱ ቆዳዎችን በማንሳት ከንፈራችን ለስላሳና ልሙጥ እንዲሆን ያደርግልናል። ሰባተኛ፣ የተለያዩ powder ኦች፣ shadow ዎች በምንቀባበት ወቅት ለአቀባብ እንዲያመቹና ወጥ እንዲሆኑ ያደርግልናል። ስምንተኛ፣ ሽቶ በምንቀባበት ወቅት ለረጅም ጊዜ ሽታው አብሮን እንዲቆይ ያደርጋል። ዘጠነኛ፣ ሜካፕን ከፊታችን ላይ በቀላሉ ለማጽዳት። ማጽጃ ጥጣችን ላይ መጠነኛ ቫዝሊን አድርገን በቀስታ ፊታችንን በመወልወል በቀላሉ ልናስለቅቀው እንችላለን። አስረኛ፣ የፀጉራችንን ጫፎች ቅርጽ ለማስያዝ። የፀጉራችን ጫፎች መንታ ካላቸውና በምናስይዝበት ወቅት እየተበታተኑ የሚታዩ ከሆነ ጫፉን ቫዝሊን በመቀባት ቅርጽ ልናስይዛቸው እንችላለን።
ከንፈራችን በተለያየ ምክንያት ሊደርቅና ሊሰነጠቅ ይችላል። በተለይ ደግሞ በቀዝቃዛ ወራት chapstick ሊጠቅመን ይችላል። ሆኖም ግን ዘለቄታ ላለው ልስላሴ በቤታችን ውስጥ የከንፈር ማስክ ማዘጋጀት እንችላለን። የሚያስፈልገን ማር፣ ማንኪያና የ laundry ላስቲክ። በመጀመሪያ ከንፈራችንን የተቀባነው ማንኛውም ነገር እናስለቅቅ። የማንኪያውን ጀርባ በመጠቀም ማር ካደረግንበት በኋላ ከንፈራችንን በደንብ መቀባት። ከከንፈራችን መጠን በትንሹ ከፍ ያለ ላስቲክ ቆርጠን ከአፍንጫችን በታች ጀምሮ በደንብ መሸፈን። ለ15 ደቂቃ ካቆየነው በኋላ ማሩን መጥረግ። በዚህ መልኩ ከንፈራችንን ለስላሳና ማራኪ ማድረግ እንችላለን። ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ከወደዳችሁት ዩቲዩብ ቻናላችን ላይ subscribe በማድረግ ቤተሰባችን ይሁኑ። አስተያየት መስጠት እንዲሁም እንዲቀርብላችሁ የምትፈልጉት ርዕስ ካለ ከቪዲዮ በታች በሚገኘው የ comment box ውስጥ ብትተውልን አስተያየታችሁን ለመቀበል ዝግጁ ነን። እናመሰግናለን። ተመልካቾቻችን፣ ዛሬ በዚህ ቪዲዮ ራሳችን እንዴት ቅንድባችንን ቅርጽ ማስያዝና መቀንደብ እንደምንችል እናያለን። ለዚህ የሚያስፈልጉ ነገሮች ማንኛውም የፊት powder፣ መቀስና ክር ናቸው። በቂ የምንለውን ክር ካዘጋጀን በኋላ በአሪፉ ሁኔታ እንዳይፈታ አድርገን ጫፉን እንቋጥራለን። በሁለቱም እጃችን በአውራ ጣታችን እና ጠቋሚ ጣታችንን ወጥረን ከያዝነው በኋላ በቪዲዮ ላይ እንደሚታየው አንዱ እጃችንን ብቻ ሁለቴ በማዞር መጠምለል። በስርዓቱ የተወጠረ የ X ምልክት ሲሰራ አሁን ጣታችንን እያንቀሳቀስን ጸጉሮቹን ማንሳት እንችላለን። መቀንደብ ከመጀመራችን በፊት ጸጉሮቹ በቀላሉ ይነሱ ዘንድ እንዲረዳን powder በስሱ እንቀባዋለን። በመቀጠል በምንፈልገው ቅርጽ ጸጉሮቹን ባጭሩ ማንሳት እንችላለን። ጸጉሮቹ በበቀሉበት ተቃራኒ በኩል ክሩን እያስገባን ጣታችንን ልክ መቀስ እንደያዝን ሁሉ ማንቀሳቀስ። በመጀመሪያ ቀስ እያልን ቅርጹን ካወጣን በኋላ ከቅርጹ ውጭ የሆኑትን በፍጥነት ማንሳት እንችላለን። ይህንን ፊታችን ላይ ላሉ ጸጉሮችንም ለማንሳት ጠቃሚ ነው። ራሳችን ይህንን በቤታችን ውስጥ በማድረጋችን የምንፈልገውን ቅርጽ ለማግኘት ያስችለናል። እንዲሁም በመቀንደቢያ የሚመጣውን ያህል ህመም በዚህኛው ስለሌለው በጥሩ ሁኔታና በፍጥነት ለመቀንደብ ያስችለናል። እንደየፀጉር እድገታችን ከ2 እስከ 3 ሳምንት ሊያገለግለን ይችላል። በመጨረሻም ጥጥን በመጠቀም ቆዳችንን ሊያለሰልስ የሚችል ሎሽን መቀባት። በዚህ መልኩ ያማረ ቅንድብ እንዲኖረን ማድረግ እንችላለን። ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ከወደዳችሁት ዩቲዩብ ቻናላችን ላይ subscribe በማድረግ ቤተሰባችን ይሁኑ። አስተያየት መስጠት እንዲሁም እንዲቀርብላችሁ የምትፈልጉት ርዕስ ካለ ከቪዲዮ በታች በሚገኘው የ comment box ውስጥ ብትተውልን አስተያየታችሁን ለመቀበል ዝግጁ ነን። እናመሰግናለን።